ልጄ አንድ ነገር ሲፈልግ በቃ እያለቀሰ ወይንም እየተቆጣ ካልሆነ አይሆንም፣ አይሆንም ማለት አልችልም። ምክንያቱም ያለቅሳል፣ ይቆጣል ብለን እንላለን። ልጆቻችን አንድ ነገር ሲፈልጉ የሚችሉትን መንገድ ሁሉ ይጠቀማሉ ያንን ነገር ከኛ ለማግኘት። አይ ስንል አይ ማለት አይ የሚለውን ነገር መስማት አይፈልጉም። ነገር ግን እኛ ወላጆች ነን፣ ለልጆቻችን የሚያስፈልገውንና የማያስፈልገውን እናውቃለን። ስለዚህ አይ አይሆንም ብለን ካልን ለምን አይ እንደምንል እናስረዳቸዋለን። ምክንያቱም አይ ስንል ሁል ጊዜ ምክንያታዊ መሆን ስላለብን ማለት ነው። ከዛ በኋላ ልጆቻችን ቢያለቅሱ ወይንም ቢጨቃጨቁን ወይንም ቢቆጡ ያ ነገር እንደማይደረግላቸው እንዲያውቁ ያስፈልጋል። አንድ ሁለት ሶስት ቀን ልንቸገር እንችላለን። ከዛን በኋላ ግን ልጆቻችን በዛ የጸናን እንደሆነ ሲያውቁ ያ መቆጣት ወይንም ማልቀስ መፍትሄ እንዳልሆነ ይረዳሉ። ስለዚህ ልጆቻችን አንድን ነገር አምጡ ብለው በሚያለቅሱበት ጊዜ ለእነሱ የማይገባ ነገር መሆኑን ካወቅንና ካስረዳናቸው በኋላ እኛ በአቋማችን መጽናት አለብን። ዛሬ አይ ብለን ነገ የምንፈቅድ ከሆነ የተዘበራረቀ መልእክት ነው የምናስተላልፈው። ስለዚህ ልጆቻችን ራሳቸው ምን እንደሚጠብቁ ስለማያውቁ እንዴ ትላንትና ፈቅደሽ የለ እንዴ ዛሬ አይ የምትዩ፣ ትላንትና ፈቅደህ የለም ወይ ዛሬ የምትከለክለን የሚለው ነገር መጨቃጨቂያ መንገድ መክፈቻ ይሆናል። ስለዚህ ልጆቻችን አይ ስንል አይ ምን ማለት እንደሆነ በደንብ እንዲረዱ ማድረግ አለብን።